በፍትህ ዘርፉ አገልግሎት አሰጣጥ የሚስተዋሉ ጉድለቶች በርካታ ስለመሆናቸው ይነገራል። የጉድለቶቹ መበራከት ሕዝብን እርካታ ከማሳጣት በዘለለም ለከፉ የሰብአዊ መብት ጥሰቶች በርን ከፍቶ እንደነበርም በመንግስት ጭምር ተገልጿል። እነዚህ ሕዝብን ለምሬት የዳረጉ ችግሮች ግን በዘርፉ ባሉ ተቋማት አለመቀናጀት ሳቢያ የመጡ እንደሆነ ነው የሚነገረው።
ስራው የቅብብሎሽ ስራ ስለሆነ ከፖሊስ፣ አቃቢ ሕግ፣ ፍርድ ቤት እስከ ማረሚያ ቤት ድረስ ያለው ስራ ተያያዥነት ያለው ስራ ነው።
የፍትህ አገልግሎት አሰጣጡ ሶስት አካላትን rotate አድርጎ መጨረሻ ማረሚያ ቤት ድረስ የሚደርስበት ሂደት ስላለ፣ ህጉ የሚለውን በአግባቡ ለመፈጸም እነዚህ ያሉንን በሽታዎች፣ በሽታ ብዬ ነው የምገልጸው፣ ያሉንን በሽታዎችና ተግዳራቶች ለይቶ ለህመማቸው መፍትሄ መፈለግ ያሻል።
የዘርፉ አገልግሎት የሚለካበት መንገድ የተገልጋዩን ህብረተሰብ እርካታ በወጉ ያረጋገጠ አለመሆኑም በችግርነት ይጠቀሳል።
ህብረተሰቡ ጋር የማይደርሱ ውጤቶችን እየለካን ስራችንን 90% አድርሰናል፣ 80% እንላለን።
የተቋማት ስራ አመራር ተመራማሪው አቶ ማስረሻ አበበ የዘርፉን አገልግሎት አሰጣጥ ለመለካት ዓለም አቀፋዊ ይዘት ያላቸው አመላካቾች መቀመጥ እንዳለባቸው ይናገራሉ። የሚፈለገውን ውጤት ለማግኘት የፈጻሚውን አቅም ማሳደግ እንደሚገባ በመጠቆም
የፍትህ ስርዓቱ በጣም ከተለያዩ ባለድርሻ አካላት በሚመጣ ቅንጅት ነው ውጤቱ ሊመጣ የሚችለው ማለት ነው። ስለዚህ እንዴት ነው ተቀናጅተን ልንሰራ የሚችለውን የሚለውን ደግሞ እንደ ስልት ማስቀመጥ መቻል አለባቸው ማለት ነው። ይሄንን ካደረጉ በኋላ ያስቀመጧቸውን indicator ኦች ወይም ደግሞ አመላካቾች ነክሰው መያዝ መቻል አለባቸው።
ተቋማቱ ሊቀናጁ የሚችሉበት አንዱ መንገድ የጋራ እቅድ ነው የሚሉት የሲቪል ሰርቪስ ኮሚሽን ኮሚሽነሩ አቶ በዛብህ ገብረየስ የሚለካው የተግባሩ ውጤት መሆን እንዳለበትም ይናገራሉ።
የፍትህ ስርዓቱም ይሁን ሌላ የመንግስት ዘርፍ ላይ ስራ የሚሰራ አካል ሊቀናጅበት የሚችል ነገር ማዕከላዊ የሆነ ፕላን ነው። ይሄ በሀገራችን አሰራር እስካሁን ስንሰራበት የነበረው የእድገትና ትራንስፎርሜሽን እቅድ የሚባለው concept አለ። ይሄ መለኪያ የሚባለውም ነገር ደግሞ መልሶ ራሱ ውጤት ነው። አንድ ተግባር ተካሂዶ መጨረሻ ላይ የምታገኘው ውጤት እሱ መለኪያ ነው። ሌላ መለኪያ የሚባልም ሀሳብ የለም።
የአገልግሎት መጓደሎቹ ከቅንጅት ባሻገር ከአቅም ማነስ ጭምር የሚመጡ መሆናቸው በጥናት ተረጋግጧል ያለው የፌዴራል የፍትህና ሕግ ምርምርና ማሰልጠኛ ኢንስቲትዩትም ከአመራሩ ጀምሮ አቅምን ለመገንባት የሚያስችል ተግባር በመፈጸም ላይ መሆኑን አስታውቋል።
ሁሉንም የፍትህ አካላትን በየጊዜው እየተከታተሉ ክፍተቶች ምን እንደሆኑ በጥናትና ምርምር እየተለየ ይሄንን ክፍተት ለመሙላት እየተሰራ ነው። ወደፊትም ይሄንን የበለጠ ተጠናክሮ አቅማችን የራሳችንም አቅም ገንብተን የሌሎችንም አቅም እየገነባን የምንሄድ ነው የሚሆነው።
የዘርፉን አገልግሎት አሰጣጥ ለማሻሻል የተጀመረው የለውጥ ጥረት በዋናነት ውጤት ላይ የተመሰረተ ተግባርን እንደሚሻም ከሰሞኑ በኢንስቲትዩቱና በሲቪል ሰርቪስ ኮሚሽን ትብብር ሲሰጥ በነበረው የስልጠና መድረክ ላይ ተገልጿል።